አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ኦርቶዶክሳዊነትን ገለ የራስክን ተክተሃል። ጸረ ኦርቶዶክስ ዘመቻህን ቀጥለሃል። ከዛ በኋላ ለማስመሰል ግን ክር እኔ ጋር ሲመጡ አያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመንነውን ነው።
አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም።
ከበየአይነት ማህተብ ወደ ማስፈታት ነው የሄድከው። በበየአይነቱ ማህተብ ፍቱ። ለምን በላው እንጀራና ምግብ ተጨንቀ ከጠራ ለምን ለሃይማኖታችን አልተጨነክም?
ሃይማኖታችሁን መቀየር አይጠበቅባችሁም። ሃይማኖታችሁን መቀየር አይጠበቅባችሁም።
ማንን ነው የምታታልለው?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። እደግመዋለሁ፣ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም።
አንተን አልጠላንም። ይሄንን ማጭበርበር፣ ይሄን ድርጊት ነው የጠላን ኦርቶዶክሳውያን። ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው፣ ቦታ መውሰጃ ነው፣ ሽፋን ነው። ከጀርባው ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማጥፊያ ነው። ተነክቶብሃል፣ ተደርሶብሃል።
ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚነካው፣ ስዕለ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ።
መልካም ወጣት ስልጠና በዛሬው ዕለት ብቻ በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
ምዕራባውያን የራሳቸውን ልጆች ገለው ጨርሰዋል። ባዶ ነው ካቴድራላቸው፣ ባዶ ነው፣ ወጣቱ የለም። የወጣት ሀብት ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ የምዕራባውያን ፈረስ ሆነህ መተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ነው። ለምንድን ነው ይሄ የሚሆነው? ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ።
ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተኙ ይመስልሃል?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
እንደ NGO አድርገው እንደ ሃይማኖት እንትንም ድርጅትም አድርገው የሃይማኖት ተቋም ነኝ ይበል ወይ መንግስታዊ ያልሆነ የበጎ አድራጎት ድርጅት ነኝ ብሎ በዛ መንገድ ይምጣ። ክራችንን ግን ማስከበር አለብን። በእኛ ክር አትቀልዱም። ካሁን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የእኛ መለያችን ነው። በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ አሉ። መልካም ወጣት ቴቄል ነው፣ ተመዝኖ ቀሎ ተገኝቷል።